ቁጥር 2። ደራሲ ሄነሪ ሻሪ፣ ተርጓሚ ስንታየው ጫን ያለው አሰፋ፣ ተራኪዎች ዳንኤል ሙሉነህና ህሊና ሲሳይ። ፓፒዮ ቁጥር 2፣ የፓፒዮ ቀጣይ የጀብድ ታሪክ።
እንደምናላችሁ አድማጮች፣ ፓፒዮ ነጻነቱን ካገኘ በኋላ ያሳለፈውን 2 ዓመታት እያሰላሰለ ነው። ለጓደኞቹ ለወዳጆቹ ብሎ የተወው በኤልቻሊዮ የወርቅ ማከማቻ፣ የወርቅና የአልማዝ ማውጫ ማዕድን አካባቢው፣ ድባቡ፣ በተደጋጋሚ ሕይወቱን ሊያጣ የነበረበት አጋጣሚ፣ 24 ሰዓታትን ላቡን ጠፍ አድርጎ የቆፈረው የትልቁ ባንክ የውስጥ ለውስጥ መንገድ ቁፋሮ፣ በዚህም ሕይወቱን ለአደጋ አጋልጦ ነበር። የውድ ጌጣጌጦቹ ጉዳይ የተሰናከለው በአውራ ጎዳና ሰራተኞች የመንገድ ማስፋፊያ ፕሮጀክት ነበር። የመፈንቅለ መንግስቱ ሴራ ሳያምንበት የገባበትና የከሰረበት፣ በሁሉም አላተረፈም፣ በጣምም አልከሰረም። ቢያንስ ሕይወቱ ተርፏል። አሁንም ከምንም በላይ የሚቆጨው ወጣትነቱን በኢፍትሐዊነት መዘረፉ ነው። አሁን ስለ ጤንነቱ ማመስገን ብቻ ፈቅዷል። ያለፈውን ትቶ ወደፊት መጓዝ። በሪዮ ቺኮ ከጓደኞቹ ጋር ጥሩ ጊዜ እያሳለፈ እንዳለ ተሰምቶታል። እንደገና ባንኮ ብሎ መጓዙን ቀጥሏል። ከማዘጋጃ ቤት ስራ ቀጥሎ በመርካይቦ ከባለ ቅንጡ ሆቴል ባለቤቷ ሎሬንስ ጋር ውል ገብቷል። ሎሬንስ የሆቴሏን ብድር ለመክፈል ቀን ከሌት የምትለፋ ጠንካራ ሴት ናት። ፓፒዮ ሲያግዛት ቆይቷል። ባለፈው ክፍል መጨረሻ እንደሰማችሁት ግን ፓፒዮ ያለ ወትሮ ማምሸቱና ሳያግዛት መዋሉ ሎሬንስን ቅር አሰኝቷት ነበር። ፓፒዮ ግን ዘና ብሎ የምነግርሽ ነገር አለ እያላት ነው። ምን አስቦ ነው? ውሉን ማቋረጥ ወይስ ሎሬንስን ሊያግዛት የሚችል ነገር አስቦ? ምላሹን በዚህኛው ክፍል እናደምጣለን። ፓፒዮ ቁጥር 2 ክፍል 27 እነሆ።
እዚህ ቀጥረሽ ስታመጪኝ ልክ የሸሪክ አይነት አድርገሽ ነው። በእውነትም ብዙ ሰዎች እዚህ ሆቴል ውስጥ አለቃው እኔ እንደምመስላቸው ታዝቤያለሁ።
እና አሁን ምን ሆነ?
እንዲያ ከሚያስቡት ውስጥ አንዱ ሉመስ የሚባለው ኩባንያ ውስጥ የሚሰራ ካናዳዊ ነው። ከጥቂት ቀናት በፊት ለእኛ ሊስማማ ስለሚችል የንግድ ሐሳብ አንስቶልኝ ነበር። ዛሬ ከሰዓት በጉዳዩ ላይ ላነጋግረው ወደ እሱ ሄጄ ነበር። አሁን ከዛ መመለሴ ነው።
ሄንሪ፣ ለምን ልቤን ትሰቅለዋለህ? ጉዳዩ ምን እንደሆነ በፍጥነት ንገረኝ
ብላ ጮኸች፣ አይኗ በጉጉት ፈጦ። በውጤቱም ሉመስ ኩባንያ ሆቴልሽን ማለትም መኝታ ቤቶቹን፣ ምግብና መጠጡን ሁሉ ሳይቀር ሙሉ ለሙሉ ሊረከብና ለአንድ ዓመት ያህል ሊሰራበት ነው።
እኔ አላምንም። ሊሆን አይችልም።
ሎሬንስ፣ እምልልሻለሁ ሆኗል አልኳት። ይሄኔ በስሜት ዘላ አቅፋኝ ስታበቃ ሁለቱንም ጉንጮቼን አገላብጣ ሳመችኝና በእፎይታ ስሜት ወንበሯ ላይ በቁሟ ወደቀችበት። ከዚያ ንግግሬን ቀጥዬ ያው እንደምታውቂው የሆቴሉ ባለቤት አንቺ እንደመሆንሽ ይህንን ድንቅ የንግድ ውል እኔ ልፈርም አልችልም። ስለዚህ ነገ ደውለው ወደ ቢሮአቸው ይጠሩሻል አልኳት። ያ የንግድ ውል ማለት ሎሬንስ ምንም ነገር ሳትሰራ ግን ከኖርማንዲ ሆቴል የተወሰነ ሀብት ታፈራለች ማለት ነው። ከመጀመሪያው ሩብ ዓመት ብቻ የምታገኘው ቅድመ ክፍያ ያለባትን ዕዳ ሁሉ እንድትከፍል ያስችላታል። ከንግድ ውሉ ፊርማ በኋላ የደስደስ በሚል ሎሬንስና እኔ ከሉመንስ ኩባንያ አለቆች ጋር ሻምፓኝ ጠጣን። የዚያን ቀን ምሽት ትልቁ አልጋዬ ላይ ተጋድሜ ለሎሬንስ ያደረግኩትን ሳስብ በጣም በደስታ ስሜት ተሞልቼ ነበር። በጠጣሁት ሻምፓኝ ታግዤ ሕይወት እንደ መልካም ሮዛ አበባ ሆና ታየችኝ። ፓፒ፣ አንተ መቼም በብልህነት ከሎሬንስ አታንስም እና የሆነውን እያየህ አሁንም እንደ ድሮ እውነተኛ ሥራ በመስራት በገዛ ላብና ጥረት ሀብታም መሆን አይቻልም በሚለው አቋምህ ላይ ነው ያለኸው ብዬ ራሴን ጠየቅኩት።
እግዚአብሔር ምስክሬ ነው። በእውነቱ ሰው በገዛ ላቡ ሰርቶ መለወጥ እንደሚችል በኖርማንዲ ሆቴል ቆይታዬ የተማርኩት አዲስ ዕውቀት ነው። አዎ፣ ይህ ለእኔ በተጨባጭ ያየሁት አዲስ የሕይወት ልምድ ነው። ምክንያቱም በፈረንሳይ ውስጥ እያለሁ ለጥቂት ዓመታት ለአጭር ጊዜም ቢሆን ሕይወትን ለመታዘብ እንደቻልኩት ሁሌም ሰራተኛ ሰው ሕይወቱን ሙሉ ሰራተኛ እንደሆነ የሚኖር ይመስለኝ ነበር። ድሮም ሙሉ ለሙሉ ስህተት የነበረው ያ አመለካከቴ ከልቡ ተነሳስቶ የሆነ ነገር ለማድረግ ላሰበ ሰው ሁሉም አይነት እድል ክፍት በሆነባት በቬንዙዌላ ውስጥ አሁን የበለጠ ስህተት ሆኖ አግኝቼዋለሁ። ለእኔ ይህንን እውነታ መገንዘቤ እቅዴን ተግባራዊ ለማድረግ በጣም ጠቃሚ ነበር። ከዚህ በፊት የሕገ ወጥ መንገድን የመምረጤ ምክንያት የገንዘብ ፍቅር ስላለብኝ አይደለም። ሌባ የሆንኩት ለስርቆት የጠለቀ ፍቅር ስለነበረኝ አይደለም። ይልቁንስ በሕይወቴ ውስጥ ከምንም በመጀመር ከታች ወደ ላይ መውጣት ወይም እኔን በተመለከተ ደግሞ በዚያ መንገድ በመስራት ፓሪስ ሄጄ ሂሳቤን ለማወራረድ የሚበቃ ትልቅ ገንዘብ ለመያዝ ይቻላል የሚል እምነት እንዲይዝ የሚያስችል አጋጣሚ ከዚህ በፊት በፍጹም ገጥሞኝ ስለማያውቅ ነበር። ግን አሁን ሲገባኝ ነገሩ ይቻላል። ከታች ለመጀመር አንድ የሚያስፈልግ ነገር አለ። ይኸውም ትንሽ መነሻ ገንዘብ ማለትም ጥቂት ሺህ ቦሊቫሮች ያስፈልጋል። እውነት ለመናገር አንድ የጥሩ ሥራ ካገኘው ያንን ያህል ገንዘብ ለማጠራቀም ደግሞ ቀላል ነው። እና ይኸው ነው እንግዲህ ፓፒ፣ ከእንግዲህ በኋላ ትንሽም ሆነ ትልቅ ምንም አይነት ሕገ ወጥ ሥራ ላይ መሳተፍ አይኖርም። ካሁን በኋላ በሐቀኛና ቀጥተኛ መንገዶች ገንዘብ ለማግኘት ሞክር። በዚያ መንገድ ሎሬንስ ተሳክቶላታል። እንዲያ ከሆነ አንተስ ምን ይገድሃል? ይህንን ብቻ ብታሳካ አባትህ እንዴት ደስ ሊለው ይችል ይሆን? አልኩት ራሴን። ቀጥተኛውንና ሕጋዊውን መንገድ ተከትዬ የሚሄድ ከሆነ አንድ ብቸኛ መሰናክል ሊሆን የሚችለው የበቀል ዕቅዴን ተግባራዊ ለማድረግ ከመቻሌ በፊት ረዥም ጊዜ የሚያስፈልገኝ መሆኑ ነው። በዚህኛው መንገድ የሚያስፈልገኝን ያህል ገንዘብ በአንድ ቀን ማግኘት አልችልም። በቀል ከቀዘቀዘ በኋላ ልትበላው የሚገባ ምግብ ነው ብሎ ነበር ሚጌል በዚያ የአልማዝ አውጪዎች መንደር። ያንን በተመለከተ እንግዲህ እውነታውን የማየው ይሆናል። የመርካይቦ ከተማ ልትገነፍል ደርሳለች። አየሩ በጉጉትና በደስታ ስሜት ተሞልቷል። በርካታ የንግድ እንቅስቃሴዎችና ስራዎች እንዲሁም የነዳጅ ማጣሪያ ፋብሪካዎች በየቦታው ብቅ ብቅ እያሉ ስለነበረ ከቢራ እስከ ሲሚንቶ ድረስ የሚሸጠው በጥቁር ገበያ ሆኗል። በዚያ ምክንያት ሁሉ ነገር ከገበያ ላይ ይጠፋ የነበረው በቅጽበት ነበር። የነበረውን ከፍተኛ ፍላጎት ለማሟላት በፍጹም የሚበቃ የምርት አቅርቦት አልነበረም። የጉልበት ሥራ ደህና ገንዘብ እየተከፈለው ነው። ስራዎች ሁሉ ጥሩ ደሞዝ እያስገኙ ነው። እያንዳንዱ የንግድ ሥራ በጥሩ ሁኔታ እየሄደ ነበር። አንዳንድ አካባቢ የነዳጅ ዘይትን መገኘት ተከትሎ የአካባቢው ኢኮኖሚ በሁለት ደረጃዎች ያልፋል። የመጀመሪያው ደረጃ የነዳጅ ጉድጓዶቹ ውጤት ከማሳየታቸው በፊት ያለው ቅድመ ነዳጅ ማውጣት ወቅት ነው። በዚህ ጊዜ ኩባንያዎች ከያሉበት መጥተው ቦታ ቦታቸውን ይይዛሉ። ቢሮዎች፣ የሚሰፍሩበት ካምፕ ወይም ግቢ፣ መንገዶች፣ የኤሌክትሪክና የስልክ መስመሮች ዝርጋታ፣ የነዳጅ ጉድጓድ መቆፈሪያና ድፍድፍ ማውጫ ክሬን መሰል ግዙፍ የብረት ማሽኖችን መትከል ወዘተ ያስፈልጋቸዋል። ለጉልበት ሰራተኞች፣ በሆነ መስክ ለሰለጠኑ የእጅ ሙያተኞችና እንዲሁም በሁሉም ደረጃ ላሉ የህብረተሰብ ክፍሎች ይህ ጊዜ ወርቃማው ዘመን ነው። በዚህ ወቅት አብዛኛው ሕዝብና እጃቸው በሥራ ብዛት የሻከረ እውነተኛ ላባደሮች በኪሳቸው ውስጥ ገንዘብ ይኖራቸዋል። ይህኔ ሰዎች የገንዘብን ትርጉምና ያ ይዞት የሚመጣውን ዋስትና መረዳት ይጀምራሉ። ብዙ ቤተሰቦች ራሳቸውን ያደራጃሉ፣ ሕይወታቸውን መስመር ያስይዛሉ። ቤቶች ተለቅ እያሉ ወይም በተሻለ ሁኔታ እየተሰሩ ይመጣሉ። ልጆች ደህና ልብስ ለብሰው ብዙ ጊዜ ወላጆቻቸው በሚሰሩባቸው ኩባንያዎች አውቶቡሶች እየተጫኑ ትምህርት ቤት ይሄዳሉ። ከዚያ ቀጥሎ እንግዲህ ሁለተኛው ደረጃ ይከተላል። ይሄኛው ደረጃ ለመጀመሪያ ጊዜ የመርካይቦን ሐይቅ ሳይ በሐይቁ ላይ በመስመር ተሰድረው ካየኋቸው የብረት ማማዎች ደን ጋር ይዛመዳል። ሁለተኛው ደረጃ የሚያመለክተው ነዳጅ የሚወጣበትን ወቅት ነው። በሺዎች የሚቆጠሩ የነዳጅ ማውጫ የብረት ፓምፖች በራሳቸው ቆመው በየቀኑ ያለመታከት ሳያቋርጡ በሚሊዮን ቶኖች የሚቆጠር ጥቁር ፈሳሽ ወርቅ ከመሬት ከርስ ውስጥ እየሳቡ የማውጣት ሥራ ይሰራሉ። ነገር ግን ከነዚያ ሁሉ ሚሊዮን ቶኖች ነዳጅ በሽያጭ የሚገኝ የማይተመን መጠን ያለው የገንዘብ ክምር ወደ ሕዝብ እጅ አይገባም። ይልቁንስ ቀጥታ የሚሄደው ወደ መንግስት ባንኮች ወይም የኩባንያዎች ካዝና ነው። በዚህ በሁለተኛው ደረጃ ነገሮች ጠበቅ እያሉ ይሄዳሉ። የሰራተኞች ቁጥርም በከፍተኛ ደረጃ ይቀንሳል። እንደ ከዚህ በፊት በገበያው ላይ እንደ ልቡ የሚንቀሳቀስ ገንዘብ አይኖርም። ቀደም ሲል በከፍተኛ ሁኔታ ይካሄዱ የነበሩ ሁሉም አይነት ስራዎችና የንግድ እንቅስቃሴዎች ይሞታሉ። የሚቀጥለው ትውልድ አባላት ስለዚህ ሁኔታ ሊያውቁ የሚችሉት አያቶቻቸው ከዛሬ ስንትና ስንት ዓመታት በፊት መርካይቦ ሀብታም በነበረችበት አንድ ወቅት ላይ እያሉ ሲያወሩ ሲሰሙ ብቻ ነው። ይሁንና እኔ እድለኛ ነበርኩ። ወደ መርካይቦ የመጣሁት ከነዳጅ ጋር በተገናኘ ኢኮኖሚው ለሁለተኛ ዙር በተነቃቃበት ወቅት ላይ ነው። ይሄኛው ግኝት በሐይቁ ጋር ካሉት የግዙፍ የብረት ፓምፖች ጋር ምንም የሚያገናኘው ነገር የለም። እኔ ስደርስ በርካታ የነዳጅ ኩባንያዎች ከፐሪሳ ተራሮች ጀምሮ ወደ ታች እስከ ሐይቁና ባህሩ ድረስ የነዳጅ ፍለጋና ቁፋሮ ማድረግ የሚያስችላቸውን አዲስ ፍቃድና ስምምነት ከመንግስት ስላገኙ በደስታና በጉጉት አብደው ነበር። ያ ወቅት ለእኔ ከላይ ከፈጣሪ የተዘጋጀልኝ ሁሉ ሊሆን ይችላል። እኔ እንግዲህ ሀብቴን ቆፍሬ የማወጣው እዚህ ነው። የምቆፍረው ጉድጓድ ትንሽ የማይባል መጠኑ ከፍ ያለ ዋሻ ያህል እንደሚሆን ለራሴ ቃል ገብቻለሁ። እጄ ላይ በገባው በማንኛውም ነገር ሁሉ በዚህ በሁለተኛው ዙር የነዳጅ ኢኮኖሚ ከሚፈጥረው ግዙፍ ኬክ ላይ የሚቻለውን ያህል ሁሉ ክሬም ለመሰብሰብ እሰራለሁ። የምግብ ዝግጅት መሰረታዊ ዕውቀት ከሎሬንስና በሆቴሏ ውስጥ ከሚሰራው ከዋናው የምግብ ሰሪ ሼፍ ቀስሜያለሁ። እናም ባገኘሁት ዕውቀት ተጠቅሜ እድሌን ለመሞከር ወስኜ ሳበቃ ጎበዝ የፈረንሳይ ምግብ አብሳይ፣ ዕድሜ 41፣ በነዳጅ ኩባንያ ውስጥ ሥራ የሚፈልግ፣ መነሻ ደሞዝ $800 የሚል ማስታወቂያ በሀገሬው ጋዜጣ ላይ ታትሞ እንዲወጣ አደረግኩ። ያን ካደረግኩ ከሳምንት በኋላ ሪችሞንድ ተብሎ በሚጠራ የማዕድን ፍለጋ ኩባንያ ውስጥ ምግብ አብሳይ ሆኜ ተቀጠርኩ። በወቅቱ ሎረንስን ትቻት በመሄዴ አዝኛለሁ። ግን ከእሷ ጋር ብቆይ የፈለገው ቢሆን ያን ያህል ደሞዝ ልትከፍለኝ አትችልም ነበር። በሎረንስ ሆቴል ቆይታዬ በተግባር የተደገፈ የምግብ ማብሰል ትምህርት በመቅሰሜ ቀላል የማይባል የምግብ አሰራር እውቀት ነበረኝ። ግን ስራዬን የጀመርኩ ሰሞን በኩሽና ውስጥ ከኔ ጋር ተቀጥረው የሚሰሩት ሌሎች የምግብ አብሳዮች ለተለያየ አገልግሎቶች የሚውሉ የብረት ድስት አይነቶችን በተመለከተ ያለኝ እውቀት እምብዛም እንደሆነ ሊነቁብኝ ይችላሉ በሚል ፍርሃት ለትንሽ ጊዜ ተንገታግቼ ነበር። የሚገርመው ግን እያንዳንዳቸው ከዚህ በፊት የነበራቸው የሥራ ልምድ ለካ ዕቃ አጣቢነት ብቻ ሆኖ ያንን በተመለከተ ይሄ ፈረንሳዊ ምግብ አብሳይ ቢነቃብን ምን ይውጠን ይሆን በሚል በፍርሃት ቆፈን ተይዘው እንደነበር ትንሽ ቆይቶ ተረዳሁ። ያንን እውነት ሳውቅ በረዥሙ እፎይ አልኩኝ። ምክንያቱም ካለኝ መሰረታዊ የምግብ ማብሰል እውቀት በተጨማሪ ከአንዲት ጡረታ የወጣች ሴተኛ አዳሪ በስጦታ መልክ ያገኘሁት በፈረንሳይኛ የተጻፈ የምግብ ዝግጅት መመሪያ መጽሐፍ ስለነበረኝ ከሌሎች ተቀጣሪዎች በተሻለ በጣም ጥሩ ሁኔታ ላይ ነበርኩ። የሰራተኛ አስተዳደሩ መሴ ብሎንሼ ካናዳዊ ነው። ከ2 ቀን በፊት ደርዘን ለሚሞሉ የነዳጅ ኩባንያው ካምፕ የበላይ አስተዳዳሪዎች ምግብ የማብሰልን ኃላፊነት ለእኔ ሰጠኝ። ይህ ኃላፊነት ከተሰጠኝ በኋላ በመጀመሪያው ቀን ጠዋት ላይ ልክ የባለ ኮከብ ሆቴል ውስጥ እንዳለው አይነት የምግብ ዝርዝር አሳየሁትና ግን ምግቦቹን ማዘጋጀት ከመጀመሬ በፊት የኩሽናው መደርደሪያዎችና የምግብ እህል ማከማቻው በበቂ ሁኔታ በደንብ አድርጎ መሟላት እንዳለበት ነገርኩት። እናም እኔ ብቻ የማዝበት ከሌሎች የተለየ የምግብ ዝግጅት በጀት እንዲኖረኝ ተወሰነ። ከዚህ በኋላ እንግዲህ ግዢዎችን ሳከናውን ትንሽ ትንሽ ቦጨቅ ሳደርግ እንደነበር ለእናንተ መናገር አይኖርብኝም። ይሁንና ኃላፊዎቹም ቢሆኑ በደህና ምግቦች ሆዳቸውን ጥሩ አድርገው መሙላታቸው ምንም ጥርጥር አልነበረውም። በዚህ አይነት ሁኔታ ሁላችንም ደስተኞች ነበርን። በእያንዳንዱ ምሽት በምግብ መመገቢያው አዳራሽ ግድግዳ ላይ የሚቀጥለውን የምግብ ዝርዝር ጽፌ እለጥፋለሁ። እንዲያ የማደርገው ደግሞ በፈረንሳይኛ ነው። ከምግብ አዘገጃጀት መጽሐፍ ላይ እየገለበጥኩ የምለጥፋቸው ትልቅና ልዩ የሚመስሉ የምግብ ስሞች ለሚያነቧቸውም ሆነ ለተመጋቢው ጥሩ ስሜት ይፈጥራሉ። ከዚህ በላይ ግን ከተማው ውስጥ ፈረንሳዊ የሆኑ ነገሮች ብቻ የሚሸጥ አንድ ሱቅ አገኘሁ። እናም በቆርቆሮ በታሸጉ የምግብ ሸቀጦችና በራሴ የምግብ አዘገጃጀት መመሪያ መጽሐፍ እየታገዝኩ የምግብ ዝግጅቱን በጥሩ ሁኔታ ከማስኬዴ የተነሳ ምግቤን የሚመገቡ አለቆች ብዙ ጊዜ ሴቶቻቸውን ይዘው ይመጡ ነበር። በዚህም ምክንያት አንዳንዴ በ12 ፋንታ 20 ተመጋቢዎች ምግብ ቤቱን ይሞሉታል። በአንድ በኩል ሲታይ እንዲያ ማድረጋቸው ያበሳጫል። በሌላ በኩል ሲታይ ግን ለምግብ ስለማወጣው ወጪ ብዙም ትኩረት አለመስጠታቸውን ያሳያል። ምክንያቱም በሕጉ መሰረት እንድመግብ የሚጠበቅብኝ ስም ዝርዝሩ ላይ ያሉትን ሰዎች ብቻ ነበር። ተመጋቢዎቹ በስራዬ በጣም ደስተኛ እንደሆኑ ካየሁ በኋላ ደሞዜን በ400 ዶላር ጭማሪ አድርገው በወር ወደ 1200 ዶላር እንዲያሳድጉልኝ ጠየቅኩ። ይሁንና ሰዎቹ ሐሳቤን በከፊል አልተቀበሉትም። በመሆኑም ከጠየቅኩት ላይ 200 ቀንሰው ደሞዜን 1000 ዶላር አደረጉልኝ። ለእንደኔ አይነት በጣም የተዋጣለት ሼፍ ደሞዙ እዚህ ግባ የማይባል እንደሆነ በተደጋጋሚ መናገሬን ሳልተው ያቀረቡልኝን የደሞዝ መጠን ተቀብዬ በስራው ላይ እንድቀጥል እንዲያግባቡኝ ተግደረደርኩኝ። እንዲህ እንዲህ እያለ የተወሰኑ ወራት አለፉ። ከቆይታ በኋላ ግን እነዚያ የማይቀየሩ መደበኛ የምግብ ሰዓቶች ልክ እንደ ጠባብ የሸሚዝ ኮሌታ ምቾት ይነሱኝ ጀመር። እናም ይህንን ስራ በተመለከተ ፍላጎቴ ወደ ማብቃቱ አካባቢ ሲሆን ምንም እንኳ አደገኛ ቢሆንም ግን በጣም አጓጊ ወደ ሆኑ አካባቢዎች የማዕድን ፍለጋ ጥናት ለማድረግ ሲሄዱ ከሱ ጋር ይዞኝ እንዲሄድ የኩባንያው የከርሰ ምድር ጥናት ባለሙያዎች ሼፍ የሆነውን ሰውዬ ጠየቅኩት። የእነዚያ ጉዞዎች ዓላማ ከመርካይቦ ሐይቅ በስተምዕራብ በሚገኙና ቬንዙዌላን ከኮሎምቢያ በሚለዩ የሲየራ ዴፕሪስ የተራራ ሰንሰለቶች ላይ ምን አይነት ማዕድን እንዳለ ለማወቅ የከርሰ ምድር አሰሳዊ ጥናት ማካሄድ ነው። አካባቢው ጠብ ወዳድና አስፈሪ የሆኑ ሞቲሎን የሚባሉ የቀይ ህንዳውያን ነገድ ሀገር ከመሆኑ የተነሳ ሴራ ዴፕሪሳ ብዙ ጊዜ ሴራ ዴሎስ ሞቲሎስ እየተባለ ይጠራል። በአሁኑ ጊዜ ራሱ ይህ ነገድ ከየት እንደመጣ ማንም የሚያውቅ ሰው የለም። የሰዎቹ ቋንቋም ይሁን ወግና ልማዳቸው በጎረቤት ካሉ ነገዶች ጋር በምንም አይገናኝም። በጣም አደገኛ ስለሆኑ ስልጣኔ ራሱ እነሱ ጋር መድረስ የጀመረው እጅግ በጣም በትንሹ ነው። የሚኖሩት በጋርዮሽ ጎጆዎች ውስጥ ሆኖ እነዚህ ጎጆዎች በውስጣቸው ወንዶች፣ ሴቶች ልጆችና ሁሉም በአንድ ላይ የተቀላቀሉበት ከ50 እስከ 100 ሰዎችን ይይዛሉ። የነገዱ ብቸኛ ለማዳ እንስሳ ውሻ ነው። ሰዎቹ በጣም ሲበዛ እንደ ዱር አውሬ ከመሆናቸው የተነሳ በሰለጠኑ ሰዎች ተይዘው መብላትም መጠጣትም በፍጹም እምቢ ስላሉ ስለ ሞቲሎን ቀይ ህንዳውያን የሚገራርሙ ብዙ ታሪኮችን መስማት የተለመደ ነው። የተያዙ ሞቲሊኖች ምንም እንኳ ጉዳት እንዳይደርስባቸው ተደርገው በጥሩ ሁኔታ ቢያዙም በመጨረሻ ግን የእጅ አንጓዎቻቸው ላይ ያሉትን የደም ስሮች ለስጋ መንጫ በተሳሉ የገዛ የፊት ጥርሶቻቸው በመንከስ ራሳቸውን አድምተው እስከ መግደል ይደርሳሉ። እኔ ከጠቀስኳቸው ጊዜያት በኋላ ቆይቶ የሞቶሊኖች የጋርዮሽ ቤት 1.5 ኪሎ ሜትር ርቀት ላይ በካቶሊክ ቤተ ክርስቲያን ስር የሆኑ የፍራንሲስኮ ሚሽነሪዎች በሪዮ ሳንታ ሮሳ ወንዝ ዳርቻዎች በድፍረት እንደሰፈሩ ሰምቻለሁ። የሚሽነሪዎቹ አበምኔት የሞቲሎን ነገድ ሰዎችን ለመቅረብ የተጠቀሙት በጣም ዘመናዊ ስልት ነው። ይኸውም ምግቦችን፣ ልብሶችን፣ ብርድ ልብሶችንና የፍራንሲሶችን ምስል የሚያሳዩ ፎቶግራፎችን ከአውሮፕላን ላይ ወደ ታች ወደ ሞቲሊኖቹ ጎጆ ቤቶች አካባቢ በመጣል ነው። እንደውም ይባስ ብለው ኪሶቻቸው በተለያዩ የምግብ አይነቶችና የታሸጉ የቆርቆሮ ወተቶች የታጨቁ የፍራንሲስካዎችን አይነት የመነኩሴ አልባሳት የለበሱ የሳር ላንቲካዎችን በፓራሹት ወደ ታች ልከዋል። እኒያ መልካም አበምኔቴ ብልህ የሆኑ ሰው ናቸው። በእግራቸው ወደ ሞቲሊኖቹ መንደር የሄዱ ቀን የነገዱ አባላት እሳቸውን ከመንግሥተ ሰማያት እንደወረዱ አድርገው ሊያምኑ የሚችሉበት ዕድል ከፍ ያለ ነው። ይሁንና እኔ በእነዚያ የማዕድን ፍለጋ ጉዞዎች ላይ የተሳተፍኩት እንደ ፍራንሲስካዎች ባሉ ሚሽነሪዎች አማካኝነት ስልጣኔ ወደዚያ ነገድ እንዲዘልቅ ሙከራ ከመጀመሩ ከረዥም ጊዜ በፊት በ1948 ዓመተ ምህረት ነበር። እኔን በተመለከተ እነዚያ የማዕድን ፍለጋ ጉዞዎች ሶስት ጥቅሞች ነበሯቸው። የመጀመሪያው ጥቅም በጉዞዎቹ የሚገኘው ልምድ በሪችሞንድ ኩባንያ ካምፕ ውስጥ በሚገኘው ኩሽና ከምመራው ሕይወት ሁሉ ሙሉ ለሙሉ የተለየ በመሆኑ ነው። በኩሽናው ውስጥ የነበረኝ ቆይታን በተመለከተ ማወቅ የምፈልገውን አይቻለሁ። የማዕድን ፍለጋ ጉዞ ማለት የጀብዱ ሕይወት በድጋሚ ማለት ሊሆን ይችላል። እግዚአብሔር በሚያውቀው በወቅቱ የጀብዱ ጉዞ ናፍቆኝ ነበር። በእርግጥ እንደ ማንኛውም የጀብዱ ጉዞ ሁሉ ከዚህኛው ጋርም በተያያዘ እውነተኛ አደጋ አለ። በወቅቱ ብዙ ጊዜ የማዕድን ፍለጋ ተጓዦች መጨረሻ ከጉዟቸው ሲመለሱ የቡድናቸው አባላት ቁጥር በአንድ ወይም በሁለት ጎድሎ መገኘት የተለመደ ነበር። ምክንያቱም ሞቲሎን ቀይ ህንዳውያን በቀስት ውርወራ በጣም የተዋጣላቸውና የነሱ የሆነውን አካባቢ የደፈረ የመሰላቸውን ሰው አሳቻ ጊዜ ጠብቀው ያጠቁ ስለነበር ነው። እንደውም በአካባቢው አንድ ሞቲሎን አይኑ ያተኮረበት ነገር ቀስቱንም አነጣጥሮበታል፣ የሞቲሎን አይኖችና ቀስቱ እኩል ያያሉ ወዘተ እየተባለ ይወራ ነበር። በእርግጥ አንድ የሚያጽናና ነገር ቢኖር በእነሱ እጅ የተገደለ ሰው ቢያንስ አስከሬኑ ለመብል አይውልም። ምክንያቱም ሞትሊኖች የሰው ስጋ በል አይደሉምና። ለዚያ ደግሞ ተመስገን ማለት ይገባል። በማዕድን ፍለጋ ጉዞዎቹ የማገኘው ሁለተኛው ጥቅም ከዚህ በፊት ባልተደረሰበትና አደገኛ በሆነው ጫካ ውስጥ በጣም ወደ ውስጥ ዘልቆ በእነዚያ ለ3 ሳምንታት በሚካሄድ ጉዞ ጥሩ ክፍያ የማገኝበት መሆኑ ነው። በጉዞው ምክንያት በኩባንያው ኩሽና ምድጃ ላይ ተጠብሼ ከማገኘው እጥፍ ገንዘብ ልሰራ እችላለሁ። ሶስተኛው ጥቅም ከከርሰ ምድር አጥኚዎች ጋር ደስ የሚል ጊዜ የማሳልፍ ይመስለኛል። እነዚያ ባለሙያዎች በተሰማሩበት መስክ ብዙ የሚያውቁ ናቸው። ምንም እንኳ በበቂ ሁኔታ ተምሬ አሁን ከሆንኩት የተለየ ሰው ለመሆን ለእኔ የረፈደ መሆኑን አሳምሬ ባውቅም ከነዚህ ሳይንቲስቶች ጋር አብሬ በመሄዴ ግን ጊዜ እንዲሁ በከንቱ እንደማይባክን ተሰምቶኛል።
ፓፒዮ ለሎሬንስ የዋለው ትልቅ ውለታ ነው። ከዕዳ ነጻ የምትሆንበትን ውል አፈራርሟታል። በሆቴሉ ቆይታው ቆንጆ ምግብ አብሳይነትን ስለቀሰመ የተሻለ ገንዘብ የሚያገኝበትን መንገድ ፈለገና ወደ አንድ ትልቅ የነዳጅ ኩባንያ ሄዶ በምግብ አብሳይነት ተቀጠረ። ከዚያም የከርሰ ምድር አሰሳ ከሚያደርጉ ከኩባንያው ሰራተኞች ጋር መዞር ጀምሯል። ፓፒዮ ዳጎስ ካለ ክፍያ ከጥሩ ቆይታ ባሻገር የአሰሳው አካል መሆኑ ጊዜውንና እድሉን በአግባቡ ቢጠቀም የተሻለ ሀብት የሚያካብትበት መንገድ ላይ እንዳለ ተሰምቶታል። ለቆይታችን እናመሰግናለን አድማጮቻችን። ፓፒዮ ቁጥር 2 ክፍል 28 ይቀጥላል።
ፓፒዮ ቁጥር 2፣ ደራሲ ሄነሪ ሻሪ፣ ተርጓሚ ስንታየው ጫን ያለው አሰፋ፣ ተራኪዎች ዳንኤል ሙሉነህና ህሊና ሲሳይ። ፓፒዮ ቁጥር 2፣ የፓፒዮ ቀጣይ የጀብድ ታሪክ።